ሰላም ውድ አድማጮቼ፣ እንዴት ናችሁ? በያላችሁበት እኔ እጅግ በጣም ሰላም ነኝ። አንዳንድ ማብራሪያ የሚያስፈልጋቸውና ትክክል ያልሆኑ ነገሮች ሲኖሩ እንደዚህ ብቅ ብዬ አውርቼ ሀሳቤን ማስቀመጥ መፍትሄ ያመጣል ብዬ ስለማስብ ብቅ እላለሁ። በአሁኑ ሰዓት በርከት ያሉ የሚያወሩ ሰዎችን ተመልክቻለሁ። ማዳመጥ የተሳነን ይመስለኛል። ግን ጥቂትም ብትሆኑ የምታዳምጡ ሰዎች አላችሁ። የዚህ የአማራው ሕዝብ መከራ አልፎ ተርፎ የኢትዮጵያ ሕዝብ መከራን የምትረዱ፣ የሚያንገበግባችሁ፣ የሚቆጫችሁ፣ ከአማራ ውጭ ሆናችሁም በርከት ያላችሁ የኢትዮጵያ ዜጎች እንዳላችሁም ልቤ ያውቀዋል፣ እንዳላችሁም እረዳለሁ። ሰላም የምትፈልጉ፣ መኖር የምትፈልጉ፣ ይህን ስርዓት እንዲወገድ የምትፈልጉ፣ የአማራውን የፋኖን ትግል እንቅስቃሴ የምትደግፉ፣ በተለያየ አጋጣሚ የት ደረሰ፣ ምን ሆናችሁ እያላችሁ የምትጠይቁኝም እንዳላችሁ እኔ ምስክር ነኝ። ስለዚህ የአማራ ህዝብ ትግል ወይም ደግሞ የአማራ ፋኖ ትግል ከስርዓቱ ጋር እንጂ ከማንም ጋር ነጣጥሮ የራሱን ሀሳብ በሌሎች ላይ ለማጭናት የተነሳ አይደለም። የአማራ ህዝብ ትግል፣ የፋኖ ትግል አንድና አንድ ሀሳብ አለው። የተነሳበት ጽንሰ ሀሳብ አንድ ነው። ሲጨፈጨፍ፣ ሲገደል፣ የዘር ማጥፋት ሲታወጅበት፣ በማንነቱ የሳደደ ሲገደል፣ የእኔ ልገልጻቸው የማልፈልጋቸው ብዙ መከራዎችና ግፎች ስለደረሱበት የተነሳ የህዝብ ማዕበል ነው። የአማራ ህዝብ ተነስቷል። የአማራ ህዝብ ትግል የግለሰቦች ትግል አይደለም። የአማራ ህዝብ ትግል ለጥቂት ሰዎች ትግል አይደለም። ትግሉ የህዝብ ነው። በህዝብ ልብ ውስጥ ገብቷል። That's why መንግስት ያን ሁሉ ተብሎ የተቀመጠው፣ መንግስት ተብሎ የተቀመጠው 4 ኪሎ ያለው ኦነግ ሸኔ ገዳዩ የአማራ ክልልን የፋኖን እንቅስቃሴ መቆጣጠር አልቻለም። ፋኖ ህዝባዊ የሚሆነው በዛ ምክንያት ነው። ይሄንን የፋኖ ህዝባዊነትን ለመነጠልና በጦርነት ማሸነፍ ያልቻለውን፣ በትግል ማሸነፍ ያልቻለውም፣ በፕሮፓጋንዳ ማሸነፍ ያልቻለውም፣ በፖለቲካ ማሸነፍ ያልቻለውም ኃይል በጥቂት ስህተቶች እየተነሳ ለመከፋፈልና መጥፎ image ለመስጠት የሚሄዱ የብልጽግና ሰዎች፣ ብአዴን ወይም ደግሞ የተለያዩ የፖለቲካ ስንቅ የሌላቸው ግለሰቦች እንዳሉ ተረድቻለሁ። So እያንዳንዱ አፉን ሲከፍት በኃላፊነት መሆን መቻል አለበት የሚል እምነት አለኝ። ኃላፊነት የማይሰማቸው፣ ተሸጠው ትላንትና ከነገ ወዲያ ሌላ ዛሬ ሌላ የሚሉ፣ ለምሳሌ ዘመድኩን አይነት አንዳንድ አክቲቪስቶችም ከቀበሌ፣ ከወረዳዬ፣ ከጎጤ ካልወጣ የሚል አመለካከት ያላቸው፣ ጥቂት ጭንቅላት ያላቸው ሰዎች የአማራን ፖለቲካ ሳይበሩ ላይ እንደፈለጉ ሲያወኩበት እየዋሉ ተመልክቻለሁ። ይህ ማለት ላለፉት 9ና ወይም ደግሞ ላለፉት ዓመት ከምናምን ኢንተርኔት አልተከፈተም አማራ ክልል ላይ። አብይ አህመድ አሁን ኢንተርኔት ከፍቷል። በአማራ ክልል ላይ የተከፈተው ኢንተርኔት ምድር ላይ ያለው ማህበረሰብ ምን መስማት እንዳለበት፣ ምን ማዳመጥ እንዳለበት ስለተረዳ ነው ብዬ አስባለሁ። በእውቀትም በአስተሳሰብም ጀግና የሆኑ የአማራ ልጆች፣ ጀግና የሆኑ በእውቀት የተሞሉ ልጆች፣ ታሪኩ እውነት ስላለን አማራዎች ያንን በአደባባይ ላይ ያወጣ መናገሩ፣ ያንን በአስተሳሰብ የበላይ ሆነን መቀጠላችን፣ የ social media ውን እንቅስቃሴ መቆጣጠራችን እንዳለ ሆኖ፣ ተልዕኮ ያላቸው አማራ አማራ የማያሸቱ፣ አማርኛ የሚያወሩ፣ የአማራ ሕዝብ ደጋፊ ወይም ደግሞ የፋኖን እንቅስቃሴን ለማጠልሸት የሚሄዱ አካላቶች እንዳሉ ጥንቃቄ መደረግ መቻል አለበት። ምድር ላይ ያለ ማንኛውም ማህበረሰብ፣ ምድር ላይ ያለ ኢትዮጵያዊም ሊሆን ይችላል። ይህንን ትግል የሚደግፉ ከአማራ ውጭ የሆኑ በርከት ያሉ ኢትዮጵያኖች፣ ንጹህ አየር መተንፈስ ወጥተው መግባት የሚፈልጉ፣ የፋኖን እንቅስቃሴን የሚደግፉ ብዙ ኢትዮጵያኖች የሌላ ክልል ወይ ደግሞ የሌላ ብሔር ተወላጆች እንዳሉ ምንም ጥርጥር የለም። እኔም የማውቃቸው ስላሉ ማለት ነው። ይህንን ትግል ተስፋ አድርገው የሚጠብቁ። So ትግላችን በጣም ሰፊና ህዝባዊ ትግል ነው። ይህን ህዝባዊ ትግል ለማጠልሸት ግን በአንዳንድ አላስፈላጊ ነገሮች እየወጡ ነው ያሉት። በተለይ በተለይ social media ላይ ያለውን አጠልሽቶ ምድር ላይ ያለውን ከፋፍሎ ለማባላት እየሄደ ነው ያለው። So ከዚህ አንጻር በጣም ከፍተኛ የሆነ ጥንቃቄ፣ ኃላፊነት የተሞላበት ትግል መደረግ እንዳለበት ይሰማኛል። ይህን ኃላፊነት የተሞላበት ትግል ስናደርግ ደግሞ እያንዳንዱ ነገር የሰለጠነ ፖለቲካ እንዲራመድ መሆን መቻል አለበት። የሰለጠነ ፖለቲካ ካላራመድን፣ ዝም ብሎ አፋችን ያመጣውን ብሎ የምናወራ ከሆነ ከትርፋችን ጉዳታችን ያመዝናል። አክቲቪስት ነን ምናምን የምትሉ ሰዎች በዚህ እሳቤ ውስጥ እንድትሄዱ ጥሪዬን አስተላልፋለሁ። ከዛ ውጪ አሁን የመጣች ትንሽዬ ችግር ቢጤ ያለች ወንድሞቻችን የሚፈቱት፣ በሁለቱም ያሉት ክፉ መናገር ተገቢ ነው ብዬ አላስብም። በማስረጃና በመረጃ ግን ለዛ ህዝብ የማይጠቅም ትግል የሚያደርግ አካል ካለ ጀነራል ተፈራ ማሞ እንደተናገረው ይወገዳል፣ ይወገዳል። ምንም ቀላል ነው፣ ይወገዳል። ምክንያቱም ከህዝብ ይበልጥ ስለሌለ ማለት ነው። በህዝብ ላይ የህዝብን ፍላጎት ለማሟላት የራሱ ፖለቲካ interest ወይም ደግሞ በራሱ ego ያልተጠማ፣ የአማራን ክብርና የአማራን ህልውና ለማስጠበቅ የሚታገል ጠንካራ አማራ ካለ ግን ማንም ከጎኑ ይቆማል፣ ለአመራርነትም ይበቃል። ከአመራርነት ደረጃ ዝቅ ያለ ነገ ራሱን አሻሽሎ መምጣት የሚፈልግ፣ ነገ ለህዝብ የሚጠቅም ስራ የሚሰራ ያ ህዝቡ ደግፎ ራሱ መንገዱን ያሳየዋል የሚል እምነት አለኝ። ከዛ ውጭ ግን በርከት ያሉ ትላንትና የምናከብራቸው የነበሩ ሰዎች በተለያየ በውጭ ዓለም የተቀመጡ ከመንግስት ጋር ምን አይነት ግንኙነት እንዳላቸው፣ በዚህ ህዝብ ላይ ቁማር ለመቆመር የሚያስቡ ሰዎችም እንዳሉ ታዝቤያለሁ። በአጠቃላይ ይሄንን ሁሉ የምናገረው ምን ለማለት ፈልጌ ነው? ምድር ላይ ያላችሁ ማንኛውም ኢንተርኔት የተከፈተ ወይም ደግሞ access ያላችሁ ይሄን መልእክት ስትሰሙ በአስቸኳይ ውሳኔ እንዳትወስኑ። ነገሩን አጥንታችሁ ተመልክታችሁ የትኛው ነው የሚጠቅመው የሚለውን አስተሳሰብ ወስዳችሁ አማራው ምንድን ነው የሚፈልገው፣ ፍላጎቱ ምንድን ነው፣ interest ኡ ምንድን ነው የሚለውን ነገር ተመልክታችሁ ድንቅ የሆነ ፖለቲካ ውሳኔ እንደምትወስኑ ተስፋ አደርጋለሁ። አማራው በዚህ ችግር የለበትም። የመንጋነት ችግር የለብንም። በተለይ ይሄ ጎንደር፣ ይሄ ጎጃም ምናምን እያሉ ለማባባላት የሚሄዱ፣ ወሎ፣ ሸዋ እያሉ ለማባላት የሚሄዱ፣ የከሌ group የከሌ group እያሉ የሚናገሩ፣ በዶላር የተሸጡ በዶላር የተገዙ የሚለውን አስተሳሰብ የሚያራምዱ ሰዎች ነገም ከነገ ወዲያም ግን ዋጋ ይከፍሉበታል። እኔ እንደ አንድ አማራ ቃል የምገባው 1 terabyte የሆነ ወይም ደግሞ ከዛም በላይ የሆነ terabyte የሆነ ኢንተርኔት፣ ምንድነው ይሄ ስልክ ገዝቼ ማንኛውም ግለሰብ የሚናገረውን ብዙ የአማራ ልጆች አሉ ይልኩልኛል። እኔም ባገኘሁት አጋጣሚ አንደበቱ ለዛ ህዝብ የሚጎዳ ነገር የሚልክ አለ። እድሜ ለቴክኖሎጂ የሚያስቀምጡም አሉ፣ እኔም አስቀምጣለሁ። ጨልሞ አይቀርም ሲነጋ ግን ሁላችንም በየአንዳንዱ በየአንዳንዱ በተራ በተራ የምንነጋገርበት ቀን ሲመጣ ያንን እያወጣን ይሄ ነበርክ እያለን የምናሳይበት ይመጣልና ሁላችንም ከሚወጣው ለአንደበታችን ከሚወጣው ኃላፊነት ልንወስድ ይገባል። አንደበታችንን ልንቆጥብ ይገባል የሚል መልእክት ነው ማስተላልፈው። ከዛ ውጪ ምድር ላይ የሆነ እየሄዱበት ያለው መንገድ፣ እየተጓዙበት ያለው አካሄድ ለእኔ ልቤን ያኮራው፣ ልቤን ያሞቃው፣ ጀግንነት የተሞላው፣ የአማራ ሕዝብ ምን ያህል ጥልቅ እንደሆነ በዛች ምድር ላይ እየተደረገ ያለው ነገር በጣም ዋጋ የሚያስከፍል መሆኑን ተረድተን ጥንቃቄ ያለው ትግል ማድረግ መቻል አለብን የሚል እምነት አለኝ። ስንናገር ምድር ላይ የወደቁ የተከሰከሱ ፋኖች ደማቸው ፈሰሰ፣ ቤተሰቦቻቸውን በትነው፣ ኑሯቸውን በትነው ከድሎት የአማራነት ክብር ይበልጥብኛል ብለው ምሁራኖች፣ ልሂቃኖች አሉ። ትግሉ ይጠለፋል፣ ትግሉ በዶላር ይሸጣል የምትሉ ደግሞ ደናቁርት ኢንተርኔት ላይ ያላችሁ just እያሰባችሁ ንግግራችሁን ብትሄዱ መልካም ነው ላለው። ዘመነም ወደ ቀልቡ ይመለሳል። እነ እስክንድርም መንገዳቸውን ቀጥለዋል። ካልሆነ የየራሳቸውን መንገድ ይዘው ይሄንን ህዝብ ከመጣበት አደጋ ነፃ የሚወጣበትን መንገድ መፈለግ ነው። ካልሆነ ግን ጅብ በቀደደው ውሻ ይገባል። የምንከፍለው ዋጋ የበዛ እንዳይሆን፣ ከመጣንበት የምንሄድበት እንዳይከብደን ጥንቃቄ ባለው ጉዞ መጓዝ መቻል አለብን የሚል እምነት ስላለኝ ነው። ድል ለፋኖ! ፋኖ ያሸንፋል፣ እናሸንፋለን። ይሄን ነው የምናገረው።